ጤና ይስጥልኝ የተከበራችሁ አድማጮች፣ ከዚህ በፊት ከ1001 ሌሊት የአረብ ተረቶች መካከል 3 ትረካዎች አስደምጫችሁ ነበር። በርካታ አድማጮች ከነዚህ ተረቶች ውስጥ ጨምሬ እንዳቀርብላችሁ ስለጠየቃችሁኝ ዛሬም አንድ ተጨማሪ ትረካ አስደምጣችኋለሁ። ለቻናሉ እድገትና ለቪዲዮዎቹ ተደራሽነት like ማድረጋችሁ በጣም ስለሚጠቅመኝ ትረካዎቹን ከመጀመራችሁ በፊት like አድርጋችሁ መጀመር አትርሱ። ለወዳጆቻችሁ ማጋራት፣ አስተያየቶቻችሁን comment ላይ መጻፍና subscribe ካደረጋችሁ notification ኑን በማብራት ካላደረጋችሁ ደግሞ subscribe እንድታደርጉ በትህትና ጠይቃለሁ። ወደ ትረካው እናልፋለን። እንቅልፋም የአቡ ሐሰን ታሪክ። ተርጓሚ ተፈሪ ገዳሙ። ከሁለተኛው ቅጽ Arabian Nights መድብል የተገኘ። በከሊፋው ሃሩን አልረሺድ ዘመነ መንግስት ባግዳድ ከተማ ውስጥ አንድ ሀብታም ነጋዴ ይኖር ነበር። ይህ ነጋዴም አቡ ሐሰን የተባለ አንድ በጣም የሚወደው ልጅ ስለነበረው የተሟላ እንክብካቤ እያደረገለት በእውቀትና በስነ ስርዓት ታንጾ እንዲያድግ ያልተቆጠበ ጥረት ያደርግ ነበር። አቡ ሐሰን ዕድሜው 30 ዓመት ሲሆነው ግን አባቱ በድንገት ታሞ ስላረፈ በታላቅ ጥረትና ቁጠባ አካብቶት የነበረውን ሀብት በሙሉ አውርሶት ሞተ። የአቡ ሐሰን አባት በሕይወት በነበረበት ወቅት ልጁ ያለ አግባብ ገንዘብ እንዳያባክንና የቁጠባ ኑሮ እንዲለምድ በማለት የሚሰጠው መጠነኛ የኪስ ገንዘብ ብቻ ነበር። ለአቡ ሐሰን ግን አባቱ እንደዚያ የሚያደርገው ስስታምና ጨቋኝ ስለሆነ ይመስለው ነበር። የአባቱን ታላቅ ሀብት ከወረሰ በኋላ እንዳሰኘው ገንዘብ በማውጣት የብኩንነትና የቅንጦት ኑሮ ለመምራት ወሰነ። በቅድሚያ ግን የወረሰውን በርካታ ገንዘብ ለሁለት ከፍሎ ገሚሱን አንድ ትልቅ የብረት ሳጥን ውስጥ አስቀምጦ ይህን ገንዘብ ከባድ ችግር ካልደረሰበት በቀር በምንም ረገድ ላለመንካት ለራሱ ቃል ገባና የተረፈውን ገንዘብ እንዳሰኘው በማውጣት በልጅነትና በወጣትነት ዘመኑ በአባቱ ንፉግነት ምክንያት ሳይደሰት አሳልፎት የነበረውን ጊዜ በአሁኑ የፈንጠዝያ ኑሮ ለማካካስ ፈለገ። ስለዚህም በዕድሜና በሀብት ከሚመጥኑትና በብኩንነትና በፈንጠዝያ ኑሮ ከሚያምኑ ከበርቴ ወጣቶች ጋር ተወዳጀና እነሱን መስሎ መኖር ጀመረ። ከማን አንሼ በሚል አስተሳሰብ በመመራት የጓደኞቹን ሙገሳና ውደሳ ለማግኘት ሲል በየጊዜው ከፍ ያለ ወጪ እያወጣ ድግስ በመደገስ በገፍ ይጋብዛቸውና አስደስታቸው ነበር። ስለ ግብዣዎቹ ዘወትር መስረፍረፍና ስለ ለጋስነቱ የባግዳድ ከተማ ነዋሪዎች እያደነቁ ሲያወሩ ሲሰማም በጣም ደስ ይለው ነበር። ከጥቂት ዓመታት በኋላ ግን በየጊዜው ለግብዣና ለስጦታ ያለ ገደብ ያወጣው በነበረው ገንዘብ ከፍተኛነት ሀብቱ እየተሟጠጠ ሲሄድ ስለተሰማው የቀድሞውን የኑሮ ስልቱን ቀይሮ መጠነኛ የቁጠባ ኑሮ ለመኖር ወሰነ። ይህ በመሆኑም ቀደም ሲል በገፍ ይጋብዛቸውና አብሯቸው ይጨፍር የነበሩት በርካታ ጓደኞቹ አያያዙን አይተው ስላልተደሰቱ ቸል ይሉት ጀመር። እንዲያውም አዲስ ጸባዩን ለውጦ ወደ ቀድሞው የብኩንነት አኗኗር ለመመለስ የማይፈልግ መሆኑን ካረጋገጡ በኋላ ገና በሩቅ ሲያዩት የሚሸሹት ጓደኞቹ ብዛት ከቀን ወደ ቀን እያደገ ሄደ። እንደ አጋጣሚ ከአንድ የቀድሞ ቅርብ ጓደኛ ጋር ፊት ለፊት መንገድ ላይ የተገናኘ እንደሆነም አቡ ሐሰን ሰላም ብሎት ሊያነጋግረው ሲፈልግ ጓደኛው በቸልታ ሰላምታ አቅርቦለት በችኮላ ካጠገቡ ዞር ይል ነበር። አቡ ሐሰንን እጅግ ያሳዝነው ቀደም ሲል በሞኝነት በከንቱ አባክኖት የነበረው በርካታ ገንዘብ ሳይሆን በየጊዜው ከፍተኛ ውለታ ይውልላቸው የነበሩትና የዘለቄታ ወዳጅነት ቃል ኪዳን ገብተውለት የነበሩት የአስመሳይ ጓደኞቹ ክህደት ነበር። አንድ ቀን ስለዚህ ጉዳይ እያሰበ ወደ ቤቱ ሄዶ እናቱ አጠገብ ተክዞ ተቀምጦ ሳለ ዘውትር ተደሳች የነበረው ልጇ እንደከፋው እናቱ ከሁኔታው ተረድታ ምን ሆነሃል ልጄ፣ ለምንድን ነው እንዲህ በጣም ያዘንከው ብላ ጠየቀችው። አቡ ሐሰንም ለእናቱ ምላሽ በመስጠት ፋንታ ወደ መሬት አቀርቅሮ ተንሰቅስቆ ያለቅስ ጀመር። ከዚያም እናቱን አይ የኔ እናት፣ አሁን በመጨረሻ ማጣት ምን ያክል አንገፍጋፊ መሆኑን ተረዳሁኝ። ሰው ሲኖረው ማጣት እጅግ መሪር መሆኑን ማሰብ ወይም መገንዘብ አይችልም። የጀንበር ጥልቀት ፍጥረተ ዓለምን ብርሃን እንደሚነፍገው ሁሉ አግኝቶ ማጣትም ደስታን ከሰው ልጅ ልብ ያስወግደዋል። ድህነት በደህና ቀን አሳልፈን የነበርነውን መልካም ጊዜ ያስረሳናል። በውድቀታችን ወቅትም ቀደም ሲል የግላችን ሆኖ ቆይቶ የነበረውን ክብርና ሙገሳ ስለሚያስረሳን ሀፍረትን ተከናንበን ለመደበቅ እንገደዳለን። በአጠቃላይ ድህነት ለዘመድም ሆነ ለባዕድ ባይተዋር ያደርገናል። እማማ፣ ባለፉት ዓመታት ጓደኞቼን እንዴት ወዳቸውና አስተናግዳቸው እንደነበር ታውቂያለሽ። ከነሱ መካከልም አብዛኞቹ ከስጋ ዘመዶቼ ይልቅ ይቀርቡኝና ይወዱኝ እንደነበር ከአንቺ የተሰወረ አይደለም። አሁን ግን የነበረኝን ገንዘብ እነሱን ለማስደሰት አጠፋፍቼው ወደ መሟጠጡ ሲቃረብ ገሸሽ አድርገውኝ ሰላምታን እንኳን ነፍገውኛል። ደግነቱ ለብቻ ለይቼ ያስቀመጥኩት ብዙ ገንዘብ ስላለኝ ከነሱ ምንም የምፈልገው ነገር የለም። ነገር ግን እነዚህ አስመሳይ የቀድሞ ወዳጆቼን ተራ በተራ በመፈተን ውለታ ቢስነታቸውን በውል ማረጋገጥ እፈልጋለሁ። እያንዳንዳቸውን ፈልጌ እያገኘው ባለፉት ዓመታት ያደረግኩላቸውን ውለታ ካስታወስኳቸው በኋላ በአሁኑ ጊዜ ከባድ ችግር ላይ ስለምገኝ የተቻላቸውን ያክል እርዳታ እንዲለግሱኝ እማጸናቸዋለሁ። ይህን የማደርገውም ከነሱ እርዳታ ፈልጌ ሳይሆን የሚሉትን በመስማት ከመካከላቸው የትኞቹ ቁም ነገረኞች እንደሆኑ ለመታዘብ ብዬ ነው አላት። ከዚያም አቡ ሐሰን በተከታዮቹ ቀናት የቀድሞ ወዳጆቹን ተራ በተራ እየፈለገ ልብ በሚነካ አነጋገርና ትህትና ስለደረሰበት ከባድ ችግር እያስረዳ የተቻላቸውን ያክል እንዲረዱት ይለምናቸው ጀመር። ነገር ግን የቀድሞ ጓደኞቹ በሙሉ ሮሮውንና ልመናውን ኮስተር ባለ ገጽታ በጸጥታ እያዳመጡ እነሱም ራሳቸው ችግር ላይ መሆናቸውን በመግለጽ ሊረዱት ያለመቻላቸውን ይነግሩት ነበር። እንዲያውም አንዳንዶቹን ቀርቦ ሊያናግራቸው ሲል ምን እንደሚፈልግ ጠይቋቸው ከነበሩት ጓደኞቹ ስለሰሙ እንደማያውቁት ሁሉ ፊታቸውን ዞር አድርገው ካጠገቡ ይሸሹ ነበር። ይህ ሁኔታቸውና ድርጊታቸውም በአቡ ሐሰን ላይ ከባድ የመንፈስ ሰቀቀንን ይፈጥርበት ነበር። ሆኖም ተስፋ ሳይቆርጥ ሁሉንም ጠይቆ በማዳረስ የእርዳታ ልመና አሰሳውን ቀጠለ። በመጨረሻም የቀድሞ ቅርብ ጓደኞቹን በሙሉ አዳርሶ አንዲት ሳንቲም እንኳ የሚረዳው ባለማግኘቱ እየተከዘ ወደ ቤቱ ሄዶ እናቱን እንደ ወንድሞቼ ቆጥራቸው የነበሩት ጓደኞቼ በሙሉ ጊዜ አይተው የሚክዱ አስመሳዮች መሆናቸውን በተጨባጭ ስለተገነዘብኩ ከእንግዲህ ወርቅ ቢዘንብልኝ እንኳ ከአንዳቸውም ጋር እንደማልገጥም ቃል እገባልሻለሁ አላት። ከዚያን ጊዜ አንስቶም የአቡ ሐሰን ጸባይና የአኗኗር ስልት ፍጹም ተለወጠ። የቀድሞ ብኩንነቱና አጉል ለጋስነቱ ለክፉ ቀን የሚሆን አንድ ጓደኛ እንኳ ሳያፈራለት በመቅረቱ በብቸኝነት ለመኖር ወሰነ። ከዚያም ቀደም ሲል ገንዘብ አስቀምጦበት የነበረውን ትልቅ የብረት ሳጥን ከደበቀበት አውጥቶ ያለውን ገንዘብ ከቆጠረ በኋላ ለወደፊቱ ለዕለት ወጪው ከሚያስፈልገው መጠነኛ ገንዘብ በስተቀር ላለማውጣት ቆረጠ። ከዚህም በላይ እስከ ሕይወቱ ፍጻሜ ድረስ በምንም አይነት አንድም የባግዳድ ከተማ ነዋሪ ቤቱም ሆነ ውጪ ላለመጋበዝ ለራሱ ቃል ገባ። ሆኖም በተፈጥሮ ሰው ወዳድና ለጋስ ስለነበር ከክፍለ ሀገር ወደ ባግዳድ የመጣንና በማግስቱ ወደ መጣበት የሚመለስን የባግዳድ ከተማ ነዋሪ ያልሆነን አንዳንድ ሰው በየዕለቱ ቤቱ ለመጋበዝና ለማስተናገድ ወሰነ። በዚህም መሰረት በየዕለቱ ባግዳድ ከተማ ኬላ አጠገብ ይገኝ ወደ ነበረ አንድ ትልቅ ድልድይ በምሽት ገደማ እየሄደ ሁነኛ መስሎ የታየውን ባይተዋር መንገደኛ በአክብሮት ሰላምታ ካቀረበለት በኋላ አብሮት ወደ ቤቱ ሄዶ ራት እንዲጋበዝና ሌሊቱን እዚያው እንዲያሳልፍ በትህትና ይጠይቀው ነበር። መንገደኛው ግብዣውን ከተቀበለውም አቡ ሐሰን መንገደኛውን የሚያስተናግደው ባግዳድ ከተማ ውስጥ ለአንድ ቀን ብቻ ካደረ መሆኑን አሳውቆት ወደ ቤቱ ይዞት ይሄድ ነበር። አቡ ሐሰን እንግዶቹን የሚጋብዘው ውድ አይነት ምግብ ሳይሆን ትክንና ጥፍጥ ብሎ የተሰራ ተራ ምግብ ነበር። ከምግብ በኋላም ምንጊዜም ጥሩ የወይን ጠጅ ቀርቦ በገፍ ይቀዳ ስለነበር ግብዣ የሚያበቃው አብዛኛውን ጊዜ እኩለ ሌሊት ገደማ ላይ ነበር። አቡ ሐሰን ተግባቢ፣ ጨዋታ አዋቂና ትሁት ሰው ስለነበር ከእንግዶቹ ጋር የፈለገውን ያክል ጊዜ ቢያወራም አይሰለችም ነበር። ከዚህም በላይ ብዙ አስተናጋጆች እንደሚያደርጉት ስለ ግል ችግሩ፣ ስለ ራሱ ወይም ስለ ቤተሰቡ የጤንነት መጓደል፣ ስላከናወናቸው ጀብዶች ወዘተ በማውሳትና በመተንተን የእንግዶቹን ስሜት አይረብሽም ነበር። ይልቁንም አስቂኝ ፈሊጦችን፣ ቀልዶችንና ተረቶችን በብዛት ያውቅ ስለነበር ሐሳብ የገባውን ወይም በአንድ ምክንያት ሐዘን ተሰምቶት የነበረውን ጊዜያዊ ወዳጁን ጥቂት ቆይቶ በሳቅ እንዲንከተከትና እንዲደሰት የማድረግ ተሰጥኦ ነበረው። እንግዶቹን በማግስቱ ጠዋት በሚሸኝበትም ወቅት ዘወትር መልካም ኑሮና ጤንነት እመኝልዎታለሁ፣ ትናንትና ቤቴ ሲመጡ በአንድ ነገር ምክንያት ለራሴ ስለገባሁት ቃል ነግሬዎት ነበር። ስለዚህም ከዛሬ አንስቶ እስከ መቼም ድረስ እዚህም ሆነ የትም ስፍራ ተገናኝተን እንድንነጋገር ወይም እንድንገባበዝ አልፈልግም። ይህን ስላልኩም እንዳይቀየሙኝ ይቅርታ ለምኖታለሁ። መልካም ጉዞ፣ ደህና ሰንብቱ ይላቸው ነበር። አንድ ቀን አቡ ሐሰን እንደ ወትሮው ወደ አመሻሹ ገደማ ባግዳድ ከተማ ኬላ አጠገብ የሚገኘው ድልድይ ላይ ቆሞ በዕለቱ የሚያስተናግደውን ሰው ሲጠባበቅ ከሊፋው ሃሩን አልረሺድ መልኩን በዘዴ ቀያይሮና ከክፍለ ሀገር የመጣ ተራ መንገደኛ መስሎ አንድ አገልጋይ አስከትሎ መጣ። ከሊፋው ተራ ሰው እየመሰለ በዋና ከተማም ሆነ በክፍለ ሀገር ከተሞች መዘዋወርና የሕዝቡን አኗኗር በገዛ አይኖቹ መመልከት ይወድ ስለነበር የዚያን ዕለት ወደ ድልድዩ የመጣው በአጋጣሚ ነበር። አቡ ሐሰንም ከሊፋውን ሲያየው አንድ ተራ ከክፍለ ሀገር የመጣ ነጋዴ መስሎት ሰላምታ ካቀረበለት በኋላ ወደ ባግዳድ ከተማ እንኳን ደህና መጡ፣ ጉዞ ረጅምና አድካሚ እንደነበር እርግጠኛ ነኝ። መልካም ፈቃዶ ቢሆን ወደ ቤቴ አብረን ሄደን ራት እንዲጋበዙልኝና ሌሊቱንም ከጣሪያዬ ስር እንዲያሳልፉ በትህትና ለምኖታለሁ ብሎት በየዕለቱ የባግዳድ ከተማ ነዋሪ ያልሆነን አንዳንድ ሰው የማስተናገድ ልማድ እንዳለው ነገረው። ከሊፋውም በአቡ ሐሰን አባባል ተገርሞ ለምን እንደዚያ እንደሚያደርግ አብሮት በመቆየት ማወቅ ስለፈለገ አመሰግናለሁ ጌታዬ፣ ግብዣውን በደስታ ስለተቀበልኩ አብሬዎት ለመሄድ ፈቃደኛ ነኝ ሲል መለሰለት። ከዚያም የከሊፋውን ማንነት ያውቅ ያልነበረው አቡ ሐሰን የዕለቱ መንገደኛ ነጋዴ ብሎ የቆጠረውን የታላቅ መንግስት ፈላጭ ቆራጭ ሱልጣን እያዋራ ወደ ቤቱ ይዞት ሄደ። አቡ ሐሰን የዕለቱ እንግዳውን በሀብቱም ሆነ በደረጃ ከራሱ ያልተሻለ አድርጎ ገምቶት ስለነበር የሚያዋራውና የሚቃለደው እንደ ብጤው ነበር። ቤት ሲደርሱም የአቡ ሐሰን እናት ዘወትር ለእንግዶች የሚቀርበውን አይነት ተራ ምግብ አቅርባ አብረው በሉ። ከምግብ በኋላ የወይን ጠጅ ሲቀርብም ከሊፋው ቀመስ አድርጎና አጣጥሞ የወይን ጠጁን ጥራትና ጣፋጭነት አመሰገነና አብረው እየጠጡ በሞቀ የወዳጅነት መንፈስ ስለ ልዩ ልዩ ነገሮች ያወሩ ጀመር። ከሊፋውም የአቡ ሐሰን ጨዋታ ጥሞት በጥሞና ያዳምጠው ስለነበር በአብዛኛው የሚናገረውና የሚቀልደው አቡ ሐሰን ነበር። ከሊፋውና አቡ ሐሰን በሚያወሩበት ወቅት የወይን ጠጅ ይጎነጩ ስለነበር ትንሽ ቆይቶ አቡ ሐሰን ለብታ ተሰማውና ስለ ሕይወት ታሪኩ ለከሊፋው በዝርዝር ያወጋለት ጀመር። ተርኮ ሲያበቃም እስከ መጨረሻው ድረስ በጥንቃቄ ያዳምጠው የነበረው ከሊፋ በየዕለቱ የባግዳድ ከተማ ነዋሪ ያልሆነን ሰው ለአንድ ቀን ብቻ ለምን ማስተናገድ እንደፈለግ ስላልገባኝ ገርሞኝ ነበር። አሁን ግን ለምን እንደዚያ እንደምታደርግ ስለነገርከኝ የወሰድከውን አቋም ደግፌዋለሁ። ቶሎ ነቅተህ አስተሳሰብህን ለመለወጥ በመብቃትህ እድለኛ ነህ። ከአስመሳይ ጓደኞች ጋር እንደ ቀድሞ አያያዝህ ብትቀጥል ኖሮ ይህን ጊዜ ባዶ እጅህን ቀርተህ ነበር አለው። ከሊፋውና አቡ ሐሰን እስከ ውድቅቱ ድረስ አብረው ሲጫወቱ ከቆዩ በኋላ ከሊፋው አሁን በጣም ስለመሸና ሁለታችንንም እንቅልፍ ስለተጫጫነን ብንተኛ ጥሩ ይመስለኛል። ከመለያየታችን በፊት ግን አንድ የምጠይቅህ ነገር አለ። በዓለም ላይ የምትመኘው ከፍተኛ ነገር ምንድን ነው? አንድ በጣም ተመኝተህ ልታገኘው ያልቻልከው ነገር ካለ ብትነግረኝ መስተንግዶና ጨዋታህ በጣም ስላስደሰተኝ ምኞትህ እንዲፈጸም ለማድረግ በተቻለኝ እሞክራለሁ። ተራ የሞሱል ክፍለ ሀገር ነጋዴ መሆኔን አትይ። ከፍተኛ ሀብትና ስልጣን ያላቸው ዘመዶችና ወዳጆች አሉኝ። ስለዚህ ምንም እንኳን በእኔ አቅም ምኞትህ እንዲሰምር ማድረግ ባይቻለኝም እነሱ እንዲረዱ ማድረግ እችላለሁ አለው። አቡ ሐሰንም ከሊፋው ያለውን ሰምቶ አሁንም ያው ተራ የሞሱል ነጋዴ መስሎት ስለ መልካም ቅን አስተሳሰቦ አመሰግኖታለሁ። ሆኖም በአሁኑ ጊዜ ምንም አይነት ችግርም ሆነ ምኞት ስለሌለኝ የማንንም ሰው እርዳታ ወይም ችሮታ አልፈልግም። ቀደም ብዬ እንዳጫወትኩት የምፈልገው መጠነኛ ኑሮ እየኖርኩ በሰላም እድሜን ማሳለፍ ነው። በማንነቴና ባለኝ ረክቼና ተደስቼ ስለምኖር የተሻለ ሀብትና ደረጃ የማግኘት ምኞት የለኝም ሲል መለሰለት። ከዚያም አቡ ሐሰን ትንሽ አሰብ አደረገና ነገር ግን የጎን ሾክ ሆኖ ቅር የሚያሰኘኝ አንድ ነገር ስላለ ሙሉ ደስተኛ ሰው አለመሆኔን ልገልጽልዎት እፈልጋለሁ። የባግዳድ ከተማ በአራት ቀበሌዎች የተከፋፈለ መሆኑን ሳያውቁ አይቀሩም። እያንዳንዱ ቀበሌ መስጊድና የመስጊድ ኃላፊ ኢማም አለው። እኔ የምኖርበት ቀበሌ የሚገኘው መስጊድ ኢማም አንድ ፊተ ኮስታራ መጥፎ ሽማግሌ ነው። ይህ ኢማም እንደሱ መጥፎ የሆኑ አራት ሽማግሌ ጓደኞች አሉት። እነዚህ መጥፎ ሰዎች በየዕለቱ የኢማሙን ደጃፍ ሳይረግጡ አይውሉም። አምስቱ ሽማግሌዎች በየዕለቱ የሚገናኙት ለጸሎት ወይም ለሌላ ቁም ነገር ሳይሆን በማያገባቸው እየገቡ ነገር ለመፈትፈትና ሰዎችን ለማማት ነው። ተንኮል መሸረብ፣ ግጭት መፍጠርና የቀበሌውን ማህበረሰብ ሰላምና ጸጥታ ማደፍረስ የየዕለት ተግባራቸው ነው። በዚህ ምክንያት እኔም ሆንኩ በዚህ ቀበሌ ውስጥ ነዋሪ የሆነ ማናቸውም ግለሰብ በግብዞቹ ሽማግሌዎች ተንኮል በመሰቃየት ላይ እንገኛለን። ስልጣን ቢኖረኝ ኖሮ እነዚህ መጥፎ ሰዎች የሚገባቸውን ቅጣት እንዲያገኙ አደርግ ነበር። ከሊፋው እነዚህ ሽማግሌዎች በየቀኑ የሚፈጽሙትን ቢሰማ ኖሮ ትክክለኛና ደግ ሰው ነው ስለሚባል ከመጥፎ ድርጊታቸው እንዲገቱ ያደርግ ነበር። ግን ምን ያደርጋል፣ ከሊፋው በግዛት ውስጥ የሚካሄደውን ነገር ሁሉ ሊያውቅም ሆነ ሊሰማ አይችልም። ምን ነው እንደ ከሊፋው ለአንድ ቀን ሙሉ ስልጣን ቢኖረኝ፣ ይህ ምኞቴ ተፈጻሚ መሆን ቢችል ኖሮ ኢማሙን 400 ጅራፍ፣ ግብረ አበሮቹን ደግሞ እያንዳንዳቸውን 100 100 ጅራፍ እንዲገረፉ አዝዤ ከዚህ ከተማ እንዲባረሩ አደርግ ነበር አለው። ከሊፋውም አቡ ሐሰን የተናገረውን በጥሞና ካዳመጠ በኋላ አምስቱ ሽማግሌዎች በእርግጥም ቅጣት የሚገባቸው ስለመሰለው የአቡ ሐሰንን ምኞት እውን ለማድረግ አሰበ። ይህም እንዴት ተግባራዊ መሆን እንደሚችል ጥቂት ካሰላሰለ በኋላ አንድ መላ አገኘ። አቡ ሐሰን ተናግሮ ሲያበቃ ከሊፋው የወይን ጠጅ ለራሱ ቀድቶ ለአቡ ሐሰን ጽዋ አነሳና ስላደረክልኝ ልብ የሚነካ መስተንግዶ በጣም አመሰግናለሁ። ሰላም፣ ጤናና ደስታ ዘወትር ያንተ እንዲሆኑ እመኝልሃለሁ ብሎ ዋንጫ ውስጥ የሚገኘውን የወይን ጠጅ ጨልጦ ጠጣ። ከዚያም አቡ ሐሰን ሳያየው ዋንጫው ውስጥ ጥቂት የኦፒየም ዱቄት በተን አድርጎ በወይን ጠጅ ሞላውና አቡ ሐሰንን እስካሁን ድረስ በለጋስነት ዋንጫዬን በወይን ጠጅ ስትሞላ የቆየ አንተ ነበርክ። አሁን እኔ ለአንተ የቀዳሁልህ ምስጋናዬን ለመግለጽ ሲሆን ከመለያየታችን በፊት ይችን የመጨረሻ ዋንጫ እንድትጠጣልኝ እለምንሃለሁ አለው። አቡ ሐሰንም ዋንጫውን ተቀብሎ እንግዳውን ለማስደሰት የወይን ጠጁን በአንድ ትንፋሽ ግጥም አድርጎ ጠጣው። ወዲያውኑም የኦፒየሙ ዱቄት በሰራ አካላቱ ተናኝቶ መስራት ስለጀመረ ተጫጫነውና ተቀመጠበት ወንበር ላይ እንዳለ ከባድ እንቅልፍ ወሰደው። በዚያን ጊዜም ከሊፋው ተከትሎት መጥቶ የነበረውን አገልጋዩን ጠራና ይህን ሰውዬ ቤተ መንግስት ይዘነው ስለምንሄድ ጀርባህ ላይ ዘለውና ተከተለኝ፣ ነገ ጠዋት አንተው ራስህ እዚሁ መልሰህ ስለምታመጣው የቤቱን አቅጣጫ በደንብ አጥና አለው። አገልጋዩም ያንቀላፋውን አቡ ሐሰንን ተሸክመው ከከሊፋው ጋር ወደ ቤተ መንግስት አመሩ። ከሊፋው መኝታ ቤት እንደገቡም ከሊፋው አገልጋዮቹን የዚህን ሰውዬ ልብስ አውልቃችሁ አልጋዬ ላይ አስተኙት፣ ይህን ካከናወናችሁ በኋላ ምን ማድረግ እንዳለባችሁ ነግራችኋለሁ አላቸው። አገልጋዮቹም በታዘዙት መሰረት የአቡ ሐሰንን ልብስ አውልቀው የከሊፋውን የሌሊት ልብስ አለበሱትና አልጋው ላይ አስተኙት። በዚያን ጊዜም ቤተ መንግስት ውስጥ ይገኙ የነበሩት ሰዎች ተኝተው ስላልነበር ከሊፋው የቤተ መንግስቱን አገልጋዮች፣ የጥበቃ መኮንኖች፣ ደንገጥሮችና ባለሟሎች አስጠርቶ መኝታ ቤት ውስጥ ካሰባሰባቸው በኋላ ይህ አልጋዬ ላይ የተኛው ሰው ጠዋት ከእንቅልፉ ሲነቃ ለኔ የሚደረግልኝ እንክብካቤ ሁሉ እንዲደረግለት እፈልጋለሁ። ማናቸውንም ነገር እንድትፈጽሙ ሲያዛችሁም ልክ እኔ እንዳዘዝኩት ቆጥራችሁ ያለ አንዳች ማወላወል መፈጸም አለባችሁ። እንዲሁም ለኔ ያላችሁን አክብሮት አንዳች ሳይጓደል ለሱ ማሳየት አለባችሁ። ስትቀርቡት፣ ስታናግሩትም ሆነ ስትታዘዙት እንደ አንድ ከሊፋ ማለትም እንደ ራሴ መሆን አለበት ብሎ ትእዛዝ ሰጥቷቸው ሌላ ክፍል ሄዶ ተኛ። በማግስቱ ጠዋት የቤተ መንግስቱ አገልጋዮች ከሊፋው ባዘዛቸው መሰረት ጫፉ ላይ በሰናፍጭ ራስ ስፖንጅ የተሰካበት ረጅም ዘንግ አቡ ሐሰን አፍንጫ አስጠግተው ሲያሸቱት በኃይል አስነጥሶ ባኖ ነቃ። በዚህም ጊዜም ሰዎቹ ከክፍሉ አፈትልከው ወጥተው ስለነበር አቡ ሐሰን አይኖቹን ሲገልጥ ወለሉ በቆንጆ ሐር የተሸፈነ፣ ጣሪያው በወርቅና በብር ጌጣጌጦች ያሸበረቀና በውስጡ የሚገኙት የቤት ዕቃዎች በወርቅ የተለበጡ ክፍል ሲመለከት እጅግ ተደነቀ። የአልጋው አጎበርና መጋረጃ በአልማዝ በእንቁና በወርቀ ዘቦ ጌጣጌጦች የተንቆጠቆጠ ነበር። ከአልጋው ትንሽ ፈንጠር ብሎም አንድ የተዋበ ጠረጴዛ ላይ በአንጸባራቂ አልማዞች ያሸበረቀው የከሊፋው የክብር ልብስና የራስ ጥምጥም ይገኝ ነበር። አቡ ሐሰን በተመለከተው ነገር ሁሉ ከመጠን በላይ ስለተደነቀ በህልም ዓለም ውስጥ የሚገኝ መሰለው። በዚህ ምክንያት በትናንትናው ምሽት ከእንግዳዬ ጋር ስለ ከሊፋው ስልጣን አውርቼ ስለነበር አሁን በህልሜ ከሊፋ ሆንኩ። ህልም ቀን ያሰቡት ነገር ነው የሚባለው እውነት እኮ ነው። በአሁኑ ጊዜ ከሊፋ የሆንኩት በሁኔ ቢሆን እንዴት ጥሩ ነበር ብሎ አሰበና ለመተኛት አይኑን ጨፈነ። ነገር ግን በዚያኑ ጊዜ የቤተ መንግስቱ ጃንደረባ አልጋው አጠገብ ቀርቦ በአክብሮት ግርማዊነቱ ዘወትር ጸሎት የሚያደርሱበት ሰዓት እየተቃረበ ስለሆነ እንደገና እንቅልፍ ባይወስዶ ጥሩ መሆኑን በትህትና አሳስባለሁ። ጎህ በመቅደድ ላይ ስለሆነ የፀሐይ መውጫ ተቃርበዋል አለው። አቡ ሐሰን ይህን ሲሰማ ከተጋደመበት ብድግ ብሎ ተነስቶ አልጋው ላይ ተቀመጠና እንቅልፍ ወስዶኛል ወይስ ነቅቻለሁ? የማየውና የምሰማው ነገር ህልም ነው ወይስ እውን? ይህ እንዴት እንቅልፍ ሊሆን ይችላል? እንቅልፍ የወሰደው ሰው የንግግር ቃላት ሊሰማ አይችልም። እኔ ግን አሁን አንድ የሆነ ሰው ሲያናግረኝ ሰምቻለሁ። ምን አይነት ጉድ ነው ብሎ ለራሱ ካወራ በኋላ አጠገቡ የቆመውን ጃንደረባ ምን ማለት ነው አንተ ሰውዬ? ግርማዊነቱ ብለህ የጠራኸኝ ያለ ጥርጥር ሌላ ሰው መስዬ መሆን አለበት አለው። ጃንደረባውም በአቡ ሐሰን ጥያቄ ግራ የተጋባ በመምሰል ግርማዊነቱ እንዲያ የሚሉኝ ታማኝነቴን ለመፈተን እንደሆነ ገብቶኛል። የምስራቅና የምዕራብ ሀገሮች ጌታ የሆኑትና ዝናው በመላ ዓለም የተናኘውን ግርማዊነቱን ከልጅነት እስከ እውቀት በትጋትና በታማኝነት ብዙ ዓመት ሳገለግል ኖሬ በአንድ ቀን አዳር እንዳልረሱኝ እርግጠኛ ነኝ ሲል መለሰለት። አቡ ሐሰንም ይህን ሲሰማ ከት ብሎ ስቆ አልጋው መከዳ ላይ በጀርባው ተንጋሎ እጆቹንና እግሮቹን እያወናጨፈ በሳቅ ይንፈራፈር ጀመር። ከሊፋውም ከመኝታው ክፍል ጎን የሚገኝ ክፍል ውስጥ ሆኖ በአንዲት የበር ሽንቁር አማካኝነት የአቡ ሐሰንን ንግግርና ሁኔታ ጮልቆ ይከታተል ስለነበር የአቡ ሐሰንን ሳቅ ሲመለከት እሱም ከት ብሎ ሊስቅ ነበር። ነገር ግን ድንገት አቡ ሐሰን የሰማው እንደሆነ በመካሄድ ላይ ይገኝ የነበረው ተውኔት ይቋረጥ ይሆናል ብሎ ስለፈራ ስሜቱን ለጉሞ ከመሳቅ ተቆጠበ። አቡ ሐሰንም ልቡ ልቅ እስኪል ድረስ በሳቅ ሲንፈራፈር ቆይቶ ሲደክመው አልጋው ላይ እንደገና ተቀመጠና ትንሽ ራቅ ብሎ ቆሞ የነበረን አንድ ተላላኪ ልጅ ጠራና አንተ ልጅ እኔ ማን እንደሆንኩ ታውቃለህ ብሎ ጠየቀው። ልጁም ምንም ሳያመነታ ግርማዊነቱ መሪያችንና ከሊፋችን መሆኑን የማያውቅ ሰው አለን ሲል መለሰለት። አቡ ሐሰንም ቆጣ ብሎ ልጁን አንተ ውሸታም ካለው በኋላ መኝታ ቤቱ በር አጠገብ ቆማ የነበረች አንዲት የቤተ መንግስቱ ወጣት ደንገጡር ጠራት። ልጅቷም አጠገቡ መጥታ በታላቅ ትህትና እጅ ከነሳችው በኋላም አቡ ሐሰን አንድ እጁን ዘርግቶ አመልካች ጣቱን ወደ ሴትየዋ ቀሰረና ጎሽ የኔ ቆንጆ፣ አሁን ያለሁት በህልሜ ወይም በእውኔ መሆኑን ማረጋገጥ ስለምፈልግ ይችን ጣቴን አንድ ጊዜ እስቲ ነከስ አድርጊያት አላት። ሴትየዋም ከሊፋው የሚካሄደውን ሁሉ ይመለከት እንደነበር ታውቅ ስለነበር ትዕዛዙን በመፈጸም እሱን ለማስደሰት ድል በማግኘቷ ተደስታ አቡ ሐሰን የተቀመጠበት አልጋ ኮስተር ብላ ተጠግታ ንከሽልኝ ያላትን ጣቱን በኃይል ስትነክሰው ጮሆ ጣቱን ከሴትየዋ አፍ መነጨቀና በውን እንጂ በህልም ዓለም ውስጥ እንደማልገኝ አሁን በደረሰብኝ እርግጠኛ ሆኛለሁ። ነገር ግን በምን ተአምር በአንድ ቀን ሌሊት ከተራ ሰውነት ከሊፋ መሆን እንደቻልኩ አልገባኝም። እንዲህ አይነቱ አስገራሚ ለውጥ በዓለም ላይ ተፈጽሞ እንደማያውቅ እርግጠኛ ነኝ ብሎ ለራሱ ከተናገረ በኋላ የነከሰችውን ሴት ለምጠይቅሽ ጥያቄ እውነቱን እንድትነግሪኝ እለምንሻለሁ። በእርግጥ እኔ ከሊፋው ነኝ እንዴ ሲል ጠየቃት። ሴትየዋም የተገረመች በመምሰል አዎ ከሊፋው ነዎት፣ እኛ ታማኝ አገልጋዮቹን ግራ ያጋባን ከሊፋነቱን መጠራጠር ነው ብላ መለሰችለት። አቡ ሐሰንም ውሸታም ነሽ፣ ማን እንደሆንኩ እኔ ራሴ ጠንቅቄ አውቀዋለሁ አላት። ጥቂት ቆይቶም ግራ የተጋባው አቡ ሐሰን መስሩር በተባለው የከሊፋው ጃንደረባ ደጋፊነት ከመኝታው ተነስቶ የከሊፋው አልባሾች ንጉሳዊ የክብር ልብስ አለበሱት። ቀጥሎም በክብር ዘብ ታጅቦ በታላቅ ስነ ስርዓት ሱልጣኑ ዙፋን አዳራሽ ሄደና በአልማዝና በወርቅ ካሸበረቀው ከሊፋው ዙፋን ላይ ተቀመጠ። ይህ ሁሉ ሲሆን ከሊፋው የሚካሄደውን ሁሉ ተደብቆ ይከታተል ስለነበር አቡ ሐሰን ልክ እንደ ራሱ ግርማ ሞገስ ተጎናጽፎ ዙፋን ላይ ተቀምጦ ሲያየው ንጉሳዊ ሚናውን በሚገባ መጫወት በመቻሉ አደነቀው። አቡ ሐሰን ከተቀመጠ በኋላም ጃፈር የተባለው የከሊፋው ጠቅላይ ባለሟል በታላቅ አክብሮት ከዙፋኑ ቀርቦ ተንበርክኮ እጅ ነሳውና ለግርማዊነቱ ረጅም ዕድሜ፣ ሙሉ ጤንነትና ደስታ እመኝልዎታለሁ አለው። አቡ ሐሰንም ጠቅላይ ባለሟሉ ያሳየውን አክብሮትና የተናገረውን ሲሰማ ከሊፋ መሆኑን በሙሉ ልቡ አመነና በዕለቱ ምን ምን ማከናወን እንደታቀደ ጃፈርን ጠየቀው። ጃፈርም በመጀመሪያ የጦር ሰራዊት አዛዦቹ እንደወትሯቸው እዚህ ገብተው እጅ ሊነሱ ስለሚፈልጉ የእርስዎን መልካም ፈቃድ በመጠባበቅ ላይ ናቸውና እንዲፈቀድላቸው ለምናለሁ ሲለው አቡ ሐሰን የአዳራሹ በር ተከፍቶ የጦር አዛዦቹ እንዲገቡ አዘዘ። ገብተው መሬት እየተንበረከኩ እጅ ሲነሱትም በክብር ራሱን ነቅነቅ እያደረገ አጸፋውን መለሰላቸውና እንደየደረጃቸው አዳራሹ ውስጥ ተቀመጡ። ከዚያም ስለ ልዩ ልዩ መንግስታዊ ጉዳዮች ከባለሟሎቹና ከጦር አዛዦቹ ጋር እየተመካከረ መመሪያ ከሰጠ በኋላ ጠቅላይ የፖሊስ አዛዡን ጠርቶ ቀበሌ መስጊድ ስትሄድ የመስጊዱን ኢማምና ረጅም ሸበጡ ጺም ያላቸው አራት ሽማግሌዎች ታገኛለህ። እነዚህን አምስት ሰዎች አስይዝና ኢማሙን 400 ጅራፍ፣ የተቀሩትን ደግሞ እያንዳንዳቸውን 100 100 ጅራፍ አስገርፋቸው። ከዚያም ሁሉንም የተቦጫጨቀ ልብስ እንዲለብሱ አድርገህና የፊጥኝ አስረህ ፊታቸውን ወደ ጭራ በማድረግ አንዳንድ ግመል ላይ አስቀምጣቸውና በከተማው አደባባዮች፣ አውራ መንገዶችና ገበያዎች እያዞርካቸው በለፋፊ አማካኝነት በማያገባው ነገር እየገባ የሰዎችን ሰላምና ጸጥታ የሚነሳ አስቸጋሪ ሁሉ በዚህ ረገድ ይቀጣል ተብሎ እንዲለፈፍ አድርግ ብሎ አዘዘው። የፖሊስ አዛዡም እጅ ነስቶ ከወጣ በኋላ ጥቂት ቆይቶ ተመልሶ መጣና አቡ ሐሰን የተቀመጠበት ዙፋን ስር ተንበርክኮ ግርማዊነቶ ያዘዙኝን ሁሉ ፈጽሜያለሁ። ኢማሙንና አራቱን ወዳጆቹን ታገኛቸዋለህ ያሉኝ መስጊድ ሄጄ አግኝቻቸው የሚገባቸውን ቅጣት እንዲያገኙ አድርጌያለሁ። ይህን ማከናወኔንም የሚያረጋግጥ ማስረጃ ከቀበሌው ኃላፊ አምጥቻለሁ ብሎ አንድ ወረቀት አውጥቶ በትህትና ሰጠው። አቡ ሐሰንም ወረቀቱን ተመልክቶ ትዕዛዙ መፈጸሙን ካረጋገጠ በኋላ ዋናውን ባለሟል ጠርቶ አንተ ደግሞ አሁኑኑ በጀሮንዳችን ዘንድ ሄደህ 1000 የወርቅ ዲናር አውጣና የፖሊስ አዛዡን ልኬው የነበረው ቀበሌ ውስጥ የምትኖር የአንድ አቡ ሐሰን የተባለ ሰው እናት ቤት ሄደህ ገንዘቡን ሰጥታት አሁኑኑ ተመለስ ሲል አዘዘው። ባለሟሉም ታዛዥነቱን ለመግለጽ እጁን ግንባሩ ላይ አስነክቶ እጅ ነሳና በጅሮንዱ ዘንድ ሄዶ የተጠቀሰውን ገንዘብ በከሊፋው ስም አውጥቶ የአቡ ሐሰንን እናት ፈልጎ ይህ ገንዘብ ከከሊፋው የተላከሎት ነው ብሎ ሲሰጣት ከሊፋው እንዴት አውቋት ገንዘብ ሊልክላት እንደቻለ እየተገረመች ተቀበለችው። የዕለቱ መንግስታዊ ሥራ ከተከናወነ በኋላም አቡ ሐሰን ከዙፋን ወርዶ የክብር ልብስ በለበሱ በከፍተኛ መኮንኖች ታጅቦ ግብር አዳራሽ ገባ። እዚያም ለስላሳ ሙዚቃ ተጫዋቾች በመሳሪያ ቅንብር አስደሳች ዜማዎችን እያሰሙ ከባለሟሎቹና ከጦር አለቆቹ ጋር ምሳውን በላ። በዚህን ወቅትም ሰባት እጅግ የተዋቡ ወጣት ሴቶች በስተግራውና በስተቀኙ ቆመው ደማቅ ሕብር ያላቸው ሰፋፊ አየር ማራገቢያዎችን በዝግታ እያወዛወዙ ያናፍሱት ነበር። አቡ ሐሰንም እየተመገበ በስርቆት ዓይን እነዚህን ውብ ኮረዳዎች ያይ ነበር። በጣም ደስ ስላሉት አንዷ ብቻ እንድታናፍሰው፣ የቀሩት ግን ሶስቱ በስተቀኙ ሌሎቹ ሶስቱ ደግሞ በስተግራው ተቀምጠው አብረውት እንዲመገቡ አዘዛቸው። ምንም እንኳን ሴቶቹ አቡ ሐሰን እንዳዘዛቸው በስተግራና በስተቀኝ ቢቀመጡም እሱን በመፍራትና በማክበር አብረውት ለመብላት ፈቃደኛ ያለመሆናቸውን ተረድቶ ከወንበሩ እየተነሳ በየተራ ካጎረሳቸው በኋላ ራሳቸው እንዲበሉ በማባበል ጠየቃቸው። አብረውት መብላት ሲጀምሩም ስም ስማቸውን እንዲነግሩት ጠይቋቸው አንገተ ሽቱ፣ ከንፈረ እንጆሪ፣ ፊተ ጨረቃ፣ የፀሐይ ብርሃን፣ የዓይን ደስታ፣ የልብ ተስፋ እና ቆማ እሱን በማራገብ ላይ የምትገኘው ደግሞ ሸንኮራ አገዳ እንደሚባሉ ከነገሩት በኋላ የእያንዳንዳቸው ስም ከተፈጥሮ ውበታቸውና ቁመናቸው ጋር የተመጣጠነ መሆኑን ገለጸላቸው። ከምሳ በኋላም አቡ ሐሰን በሥነ ሥርዓት ታጅቦ ጣፋጭ ምግብና የፍራፍሬ ማዕድ ወደ ተዘጋጀበት አዳራሽ ሄደ። እዚያም እሱ የሚቀመጥበት የክብር ወንበር አጠገብ ከመጀመሪያዎቹ ይበልጥ የተዋቡ ሰባት ወጣት ቆነጃጅት ቆመው እሱን በማራገቢያ ለማናፈስ መምጣቱን በመጠባበቅ ላይ ነበሩ። አቡ ሐሰን ግን መንበሩ ላይ እንደተቀመጠ ለጊዜው መናፈስ ስለማይፈልግ ሰባት ወጣት ሴቶች አጠገቡ ተቀምጠው እንዲያጫውቱት ጠየቃቸውና ተቀመጡ። አቡ ሐሰን ከቆነጃጅቱ ጋር እያወራና እየተቃለደ ብስኩትና ልዩ ልዩ ፍራፍሬዎችን ከተመገበ በኋላ ወደ አመሻሹ ገደማ ወደ ከሊፋው መዝናኛ ልዩ አዳራሽ ተወሰደ። ይህ አዳራሽ ከቀድሞቹ ይልቅ በወርቅ በብርና በልዩ ልዩ ጌጣጌጦች ያሸበረቀና በውድ ዕቃዎች የተሞላ ነበር። አዳራሹ በርቶ የነበረው ሰባት ትላልቅ መቅረዞች ላይ በተሰኩ ልዩ አይነት ሻማዎች ስለነበር ብርሃናቸው የወርቅ የብርና የዕንቁ ዕቃዎችና ጌጣጌጦች ላይ አርፎ ሲንጸባረቅ ማየት በጣም ያስደስት ነበር። አቡ ሐሰን አዳራሽ ውስጥ እንደገባ በምርጥ የወይን ጠጅ የተሞሉ ሰባት ማብረጃዎችና ሰባት የወርቅ ዋንጫዎች አንድ ያማረ ጠረጴዛ ላይ ተቀምጠው ተመለከተ። ይህ አዳራሽ የከሊፋው ልዩ የመዝናኛ ሳሎን ስለነበር የወይን ጠጁ የቀረበው ለሱና ለባለሟሎቹ መዝናኛ መሆኑ አቡ ሐሰን ገባው። በዚያን ጊዜ በነበረው ልማድ መሰረት ባግዳድ ከተማ ውስጥ ከሊፋው ቤተ መንግስትም ሆነ የትም ስፍራ የወይን ጠጅ በቀን መጠጣት እንደ ትልቅ ነውር ይቆጠር ስለነበር አቡ ሐሰን ቀኑን ሙሉ መጠጥ የሚባል ነገር አልቀመሰም ነበር። አቡ ሐሰን ከሊፋው ዘውትር የሚቀመጥበት ልዩ ወንበር ላይ ከተቀመጠ በኋላ የአዳራሾቹን ውበትና ሽብረቃ በአድናቆት ይመለከት ጀመር። ከዚያም የወይን ጠጅ ለመቅዳት አጠገቡ ቆመው ከነበሩት ቆነጃጅት መካከል አንዷን ደስ ያለችውን ጠርቶ አጠገቧ አስቀምጧት ብስኩት ሰጣትና ስምሽ ማን ነው ብሎ ጠየቃት። ውቢቷ ኮረዳም አፈር ብላ የእንቁ ዘለላ ስትል መለሰችለት። አቡ ሐሰንም ራሱን በመገረም እየነቀነቀ ስምን መልአክ ያወጣዋል የሚባል እኮ እውነተኛ ነገር ነው። እውነትም የእንቁ ዘለላ፣ ጥርሶችሽ ከምርጥ እንቁዎች የበለጠ የተዋቡና የነጡ ናቸውና ስምሽ ማንነትሽን በሚገባ ይገልጻል ብሏት ትከሻዋን ነካ አድርጎ እስቲ በእነዚህ ቆንጆ እጆችሽ አንድ ዋንጫ ወይን ጠጅ ቅጅልኝ አላት። ኮረዳዋም የወይን ጠጅ በዋንጫ ቀድታ አምጥታ በፈገግታ ሰጠችውና ግጥም አድርጎ ጠጣው። ከዚያም እያወራና እየተጫወተ ከሰባቱ ኮረዳዎች ጋር የወይን ጠጅ ጠጣ ጀመር። ከሊፋውም አቡ ሐሰን የሚያደርገውን ሁሉ ተደብቆ ይመለከትና ይሰማ ስለነበር የእንቁ ዘለላ የተባለችውን ኮረዳ በምስጢር አስጠርቶ አንድ የሆነ ነገር እንድታደርግ አዘዛት። እሷም ወዲያውኑ የወይን ጠጅ የሚገኝበት ቡፌ ሄዳ በዋንጫ ከቀዳች በኋላ ውስጡ ጥቂት የኦፒየም ዱቄት ነስንሳና አማስላ አቡ ሐሰን ዘንድ መጣችና ዛሬ የደረስኩት አንድ ቆንጆ ዘፈን ስላለኝ ብዘፍንሎት እንደሚያስደስቶት በመተማመን ዘፈኑን እንዲያዳምጡኝ እለምኖታለሁ። ዘፈኔን ከሰሙ በኋላም ካስደሰቶ ይህን ወይን ጠጅ ቢጠጡልኝ በጣም ደስ ይለኛል ብላ ዋንጫውን ሰጠችው። ከዚያም ውቢቷ ወጣት በሙዚቀኞች እየታጀበች ግሩም በሆነ ድምፅ አንድ ቆንጆ ዘፈን ዘፍና ካበቃች በኋላ አቡ ሐሰን የተሰማውን ደስታ ለሷ ለመግለጽ ዋንጫው ውስጥ የነበረውን ወይን ጠጅ ግጥም አድርጎ ጠጣ። ቀጥሎም በዘፈኑ ምን ያህል እንደተደሰተ ለመግለጽና ወጣቷን ለማመስገን አፉን ከፈት ሲያደርግ አይኖቹ ስልምልም ብለው ተከደኑ። ተቀምጦበት የነበረው መከዳ ላይም ራሱን ደፋና ባለፈው ቀን ምሽት እንደሆነው ከባድ እንቅልፍ ወሰደው። ከሊፋውም በተደበቀበት ክፍል ሆኖ ይህን እንዳየ የታለመው እቅድ በተሳካ ሁኔታ በመፈጸሙ ተደስቶ አዳራሹ ውስጥ ገባ። ከዚያም አቡ ሐሰንን የራሱን ልብስ እንዲያለብሱትና ባለፈው ቀን ምሽት ተሸክመውት ቤተ መንግስቱ ድረስ ያመጣው አገልጋይ ቤቱ መልሶ ወስዶ አንዳች ኮሽታ ሳያሰማ በነበረበት ክፍል ወንበር ላይ አስቀምጦት የክፍሉን በር ክፍት ትቶ እንዲመለስ አዘዘው። አቡ ሐሰን ጠዋት እስከ ረፋዱ ድረስ አንቀላፋ። የኦፒየሙ ዱቄት በሰውነቱ ውስጥ የመስራት ኃይሉ እየተዳከመ ሲመጣም ከእንቅልፉ ተነስቶ አይኖቹን ገልጦ ሲመለከት ቤቱ በመገኘቱ በጣም ተደነቀና ድምፁን ከፍ አድርጎ የእንቁ ዘለላ፣ የንጋቷ ኮከብ፣ ከንፈረንጆሪ፣ ፊተ ጨረቃ የት ነው ያላችሁት? ወደ እኔ ኑ እያለ ኮረዳዎቹን እያስታወሰ ለብቻው ይነጋገር ጀመር። ቀጥሎ ያለው ክፍል ውስጥ ተኝታ የነበረችው እናቱም በጩኸቱ ተቀስቅሳ ነበረበት ክፍል ድረስ መጣችና ምን ሆንክ ልጄ፣ ምን ነካ ብላ ጠየቀችው። አቡ ሐሰንም ቀና ብሎ አይቷት ከእግር እስከ ራሷ በንቀት ገላመጣትና አንቺ ሴትዮ ምን ማለትሽ ነው? ልጄ ብለሽ የጠራሽው ማንን ነው አላት። እናቱም በለሰለሰ አንደበት አንተን ነዋ ልጄ፣ ካለ አንተ በቀር አቡ ሐሰን የሚባል ልጅ የታለኝ? ማን እንደሆንክ እንዲህ በቶሎ መርሳት በጣም አስገራሚ ነው ስትል መለሰችለት። አቡ ሐሰንም በመገረም እያያት ልጄ፣ እኔ አንቺ ልጅ ልሆን? ሴትዮ የምትዩን አላውቅም። እኔ የታላቋ የፋርስ መንግስት ከሊፋ ነኝ። ሌላ ሰው ነህ ብለሽ የፈለግሽውን ብትናገሪ አላምንሽም አላት። እናቱም ይህን ስትሰማ ልጇ በድንገት የቀወሰ ስለመሰላት ንግግራቸውን ወደ ሌላ አቅጣጫ ለመቀየር ትላንትና እኮ የመስጊዳችን ኢማም በከሊፋው ወታደሮች ተይዞ ተገረፈ አለችው። አቡ ሐሰን ግን ይህን ሲሰማ ይበልጡኑ ቱግ ብሎ እኔ እኮ ከሊፋው እንጂ ወላ አቡ ሐሰን ወላ ልጅሽ አይደለሁም። ስለ ኢማሙ መገረፍ ከአንቺ ቀድሜ እኔ ነኝ የማውቀው። በአንቺ ቤት አዲስ ነገር የነገርሽኝ መስሎሽ እንጂ ኢማሙና አራቱ ሼኮች ትላንት እንዲገረፉ ያዘዝኩት እኔ ነበርኩ አላት። እናቱም የምትወደው አንድ ልጇ አቡ ሐሰን እንጂ ከሊፋው እንዳልሆነ በመንገር በፍቅርና በቁልምጫ ቃላት የተረበሸ አእምሮውን ለማረጋጋት ሞከረች። ነገር ግን ይህ አቀራረቧና አነጋገሯ አቡ ሐሰንን ይበልጥ አናዶት ስለሰደባት አንደኛውን ለየለት ብላ ታለቅስ ጀመር። እንዲያውም ልምምጧንና ለቅሷን ስትቀጥል አቡ ሐሰን ይግረምሽ ብሎ በደም ፍላት ከዘራውን አንስቶ በቁጣና በማስፈራራት አንቺ ሴትዮ አተታ ሳታበዢ ማን እንደሆንኩ እንቅጩ ንገሪኝ አላት። እሷም ከዘራ በመያዙ ሳትፈራው በፍቅር ዓይን እየተመለከተችው 9 ወር በሆዴ ተሸክሜ ወልጄና ተንከባክቤ ያሳደግኩህን እኔን እናትህን ረሳ ብዬ ማመን ያዳግተኛል። ማንም ሰው ቢሆን እናቱን አላውቅሽም ብሎ አይክድም። የፈለገውን ያክል ክፉና መጥፎ ሰው እንኳን እናቱን አይረሳም። ስለዚህ አንተ እንደምትለው ከሊፋው ሳትሆን ልጅ አቡ ሐሰን መሆንህን በድጋሚ አረጋግጥልሃለሁ። ደግሞም ለተከበሩትና ለተወደዱት ታላቁ መሪያችን ለሃሩን አልረሺድ ብቻ መጠሪያ የሆነውን የከሊፋነት ማዕረግ የግልህ አድርገህ እኔ ከሊፋው ነኝ ማለትህን እንደማልደግፍ እንድታውቅ እፈልጋለሁ። በተለይም ትላንትና በጠቅላይ ባለሟላቸው አማካኝነት 1000 ወርቅ ዲናር የላኩልንን ለጋስ ሰው ክብር ከሊፋው ነኝ እያልክ ማጉደፍህ ውለታ ቢስነት ስለሆነ እቃወምሃለሁ አለችው። አቡ ሐሰንም ይህን ሲሰማ በንዴት ሊያብድ ምንም ያህል አልቀረውም ነበር። ባለፈው ቀን በጠቅላይ ባለሟሉ አማካኝነት 1000 የወርቅ ዲናር እናትህ ነኝ ለምትለዋ ሴት መላኩን በደንብ ያስታውስ ስለነበር ከሊፋ አይደለህም ብላ ስላለችው ተናዶ የምትይውን 1000 ዲናር እንዲላክልሽ ያደረግኩት እኔ ነኝ እኔ ነኝ እያለ ይዞት በነበረው ከዘራ ሲጀልጣት ኡኡታዋን አቀለጠችው። በዚህን ጊዜም ጎረቤቶቿ ተሯሩጠው ቤቷ ሲገቡ አቡ ሐሰን ከሊፋው እኔ አይደለሁም እያለ ከዘራውን ሲያሳርፍባት አይደለም አይደለም አንተ አቡ ሐሰን ልጄ ነህ ስትለው ደረሱ። ጎረቤቶቹም አቡ ሐሰን እናቱን ይወድና ያከብር እንደነበር ያውቁ ስለነበር ለምን እንደሚደበድባት ተገርመው ምክንያቱን ሲጠይቁት ከሊፋነቱን ስለካደች መሆኑን ኮስተር ብሎ ነገራቸው። እነሱም አብዷል ብሎ ያዙትና አስረው እብድ ሐኪም ቤት ወስደውት አንዲት ትንሽ ክፍል ውስጥ ብቻውን ተዘጋበት። እዚያም እሱ እንደሚለው ከሊፋው ሳይሆን አቡ ሐሰን የተባለ ተራ ሰው መሆኑን እንዲገነዘብ በየቀኑ 50 50 ኮርባጅ ሲገረፍ ሰነበተ። በዚህ ምክንያት ቀስ በቀስ ራሱን ከሊፋ ነኝ ብሎ ሊያምን የቻለው በህልም ዓለም እንደ ከሊፋ ስለለበሰ ስላዘዘና ስለተከበረ እንጂ ተራ ሰው መሆኑን ተረድቶ ወደ ቤቱ ተመልሶ የቀድሞ ሰላማዊ ኑሮውን ለመቀጠል ወሰነ። በመጨረሻም እናቱ ልትጠይቀው ስትመጣ በረጋ ሰላማዊ መንፈስ ስላነጋገራት አስተሳሰቡ መለወጡ ገብቷት ሊድን የተቃረበ መሰላትና በደስታ አለቀሰች። በማግስቱም አቡ ሐሰን እናቱን እማማ፣ በአንድ እውን መሰል ጉልህ ህልም ተታልዬ ስለ ራሴ የተሳሳተ አስተሳሰብ በአእምሮዬ ተቀርጾ ሳስቸግራችሁ እንደሰነበትኩ አሁን ተረድቻለሁ። በዚያ ሁኔታ ላይ እንዳለሁም አንቺን እንደበደልኩና እንዳስቀየምኩ ትዝ ስለሚለኝ ይቅርታ አድርጊልኝ አላት። እናቱም ይህን ስትሰማ በደስታ ፈንድቃ ልጄ ድነህ በትክክል መናገር በመብቃት በጣም ደስ ብሎኛል። እንደሚመስለኝ ከሆነ ሰሞኑን ሊያምህ የቻለው አንተ እንደምትለው አንድ ጉልህ ህልም ስላየ ሳይሆን ያን ዕለት ምሽት ቤትህ አምጥተህ የጋበዝከው እንግዳ የክፍልህን በር ክፍት ትቶ ስለሄደ እንቅልፍ ወስዶ ሳለ ሰይጣን ሾልኮ ገብቶ ስለተጠናወተ ይመስለኛል አለችው። አቡ ሐሰንም ሊሆን ይችላል እማማ፣ ነገር ግን በአሁኑ ጊዜ አእምሮዬ በትክክል መስራት ስለጀመረ በተቻለ ፍጥነት ከዚህ ቀፋፊ ስፍራ እንድታወጭኝ እለምንሻለሁ አላት። እናቱም ሐኪም ጠርታ አንዳንድ ጥያቄዎች ከጠየቁት በኋላ መዳኑን ስላረጋገጡ ከእብድ ሐኪም ቤት ወጥቶ እናቱ ወደ ቤት ይዛው ሄደች። አቡ ሐሰን ቤት ለብዙ ቀናት እረፍት ካደረገ በኋላ ቀደም ሲል ያደርግ እንደነበረው በየቀኑ አንዳንድ እንግዳ ለመጋበዝ ፈልጎ ወደ ባግዳድ ከተማ ድልድይ ሄደ። እዚያ ቆሞ በመጠባበቅ ላይ ሳለም የሞሱል ነጋዴ ብሎ የቆጠረውን ሰውዬ በሩቁ አየው። አቡ ሐሰን ይህን ሰው በቅርቡ አሳልፎት የነበረው የመከራ ጊዜ መንስኤ አድርጎ ገምቶት ስለነበር ሊያነጋግረው ስላልፈለገ ከሱ ሊሸሽ ሞክሮ ነበር። ሰውየው ግን አቡ ሐሰንን እንዳየው በቀጥታ ወደሱ መጥቶ ሰላም ወዳጄ አቡ ሐሰን፣ ምነው ጠፋህ አለው። አቡ ሐሰንም ከሰውየው ለመላቀቅ ፊቱን ኮሶ አስመስሎ እኔ ሰላም አልልህም፣ ወዳጅህም አይደለሁም፣ ካንተ ጋር መነጋገር ስለማልፈልግ ካጠገቤ ዞር ትል እንደሆነ ዞር በል ብሎ ገላመጠው። ነገር ግን የሞሱሉ ነጋዴ ከሊፋው ስለነበርና አቡ ሐሰንን በሚመለከት አንድ ሌላ እቅድ ስለነበረው በዚህ ኮስታራ መልሶ አልተበገረም። አቡ ሐሰን በነገረው መሰረት አንድ ትልቅ ቀን ያስተናገደውን እንግዳ ዳግመኛ እንደማይጋብዝ ቢያውቅም ወንድሜ አቡ ሐሰን፣ አንተን እንደገና በማግኘቴ የተሰማኝን ደስታ መጠን ልገልጽልህ አልችልም። ከአንድ ወር በፊት አድርገህልኝ የነበረው መስተንግዶ ምንጊዜም ቢሆን ከልቤ የሚፋቅ አይደለም። እዚህ ከተማ ውስጥ እንዳንተ የተቀራረብኩትና የማውቀው ሌላ ሰው ስለሌለ እባክህ ዛሬም አስተናግደኝ አለው። አቡ ሐሰን ከሊፋውን ፊት በመንሳት በተቻለው መጠን ካጠገቡ እንደሄደለት ቢሞክርም ይዘኸኝ ቤትህ ካልሄድክ ብሎ ትቶ ስላስቸገረው ይዞት ለመሄድ ተገደደ። አብረው በሚሄዱበት ወቅትም ባለፈው ጊዜ እቤት መጥተህ ከሄድክ በኋላ ከባድ ችግርና መከራ ደርሶብኝ እንደነበር እንድታውቅ እፈልጋለሁ። ባለኝና በማንነቴ ረክቼ የምኖር ሰው መሆኔን አውቀህ ለወደፊቱ አጉል ምኞት ውስጥ አታግባኝ ብሎት ነጋዴ ነው ብሎ የቆጠረውን ከሊፋ ከቤቱ ከሄደ በኋላ አንድ እውን መሰል ህልም አይቶ ከሊፋው ነኝ በማለቱ ደርሶበት የነበረውን የአእምሮ መታወክ ነገረው። አቡ ሐሰን እንግዳውን ይዞ ቤቱ እንደገባ እናቱ ምግብ አቅርባ አብረው በሉ። የወይን ጠጅ ቀርቦ ጥቂት ከወሳሰዱ በኋላም ከሊፋው አቡ ሐሰንን ለመሆኑ እስከ ዛሬ እንዴት ሳታገባ ቀረህ አለው። አቡ ሐሰንም ራሱን በአሉታ ነቅንቆ ከትዳር ቀንበር ነፃ ሆኜ መኖር ስለምፈልግ ሚስት ማግባት አልፈልግም ሲል መለሰለት። ከሊፋውም ልክ አይደለህም፣ የትዳርን ጣዕም ብታውቀው ኖሮ ጋብቻ የደስታ ምንጭ መሆኑን ትረዳ ነበር። ስለዚህ ብታገባ ጥሩ ነው። ለአንተ የምትስማማ አንዲት ቆንጆ ኮረዳ ዘመድ ስላለችኝ እሷን ልዳርህ። ይህችን ልጅ ብታገባት በመልኳም ሆነ በጸባይዋ እንደምታረካ እርግጠኛ ነኝ ብሎት አቡ ሐሰን ዋንጫ ውስጥ በድብቅ ጥቂት የኦፒየም ዱቄት ነስነሳ አድርጎ በወይን ጠጅ ሞልቶ ሰጠውና ለምድርልህ ኮረዳ ጤንነት ጽዋችንን አንስተን እንጠጣ አለው። አቡ ሐሰንም ዋንጫውን ተቀብሎ እየሳቀና ራሱን እየነቀነቀ አንተን ለማስደሰት ስል እድርልሃለሁ ለምትላት ኮረዳ ጤንነት ጽዋዬን አንስቼ አብሬ እጠጣለሁ። ነገር ግን ቅድም እንደነገርኩ በትዳር የመጠመድ ፍላጎት የለኝም። ደግሞም ምንም እንኳ ሚስት የማግባት ፍላጎት ቢኖረኝም አሁን የገባኸውን ቃል የምትፈጽመው አይመስለኝም ብሎ ሁለቱም ዋንጫቸውን ወደ ላይ አንስተው አቡ ሐሰን ወደፊት ለሚያገባት ሴት ጤንነት ተመኝተው አቡ ሐሰን የወይን ጠጁን ጅው አድርጎ ሲጠጣ ወዲያውኑ ከባድ እንቅልፍ ይዞት ወንበሩ መደገፊያ ላይ ራሱን ደፍቶ ያንቀላፋ ጀመር። ከሊፋውም ይህን እንዳየ አገልጋዩ እንደ ቀድሞው አቡ ሐሰንን ተሸክሞ ቤተ መንግስት እንዲወስደው አዘዘው። ነገር ግን በአሁኑ ጊዜ ከሊፋው አቡ ሐሰን እንቅልፍ እንደወሰደው ቤቱ ሊመልሰው ስላልፈለገ አገልጋዩ ተሸክሞ ሲወጣ የክፍሉን በር እንዲዘጋ ነገረው። ከሊፋውና አገልጋዩ አቡ ሐሰንን ቤተ መንግስት ካመጡት በኋላ ከአንድ ወር በፊት የተወሰደበት አዳራሽ ውስጥ በመጨረሻ ተቀምጦበት የነበረው ሶፋ ላይ እንዲያስቀምጡትና ለአንድ ቀን ከሊፋ በነበረበት ወቅት ለብሶት የነበረውን የክብር ልብስ አልብሰውት ሶፋ ላይ እንዲያስቀምጡ ታዘዘ። ከዚህም በላይ በዚያን ዕለት አዳራሽ ውስጥ ይገኙ የነበሩት የጦር መኮንኖች፣ ወይዛዝርት፣ ሙዚቀኞችና ኮረዶች በሙሉ በማግስቱ ጠዋት በማለዳ እዚያው እንዲገኙ አዘዛቸው። በመጨረሻም መስሩር የተባለውን ጃንደረባ ጠርቶ እንዳለፈው ጊዜ አቡ ሐሰን የሚያደርገውን ሁሉ መከታተል ስለሚፈልግ በማለዳ እንዲቀሰቅሰው ነግሮት ተኛ። በማግስቱ ጠዋት አቡ ሐሰን በሰመመን ውስጥ እንዳለ የቀድሞ ሚናቸውን ለመጫወት አዳራሽ ውስጥ ተገኝተው የእሱን መንቃት ይጠባበቁ የነበሩት ሙዚቀኞች በዋሽንት፣ በመለከት፣ በከበሮና በልዩ ልዩ የሙዚቃ መሳሪያዎች የተቀነባበረ አስደሳች ሙዚቃ ማሰማት ጀመሩ። አቡ ሐሰን ሙዚቃውን ሰምቶ አይኖቹን ሲገልጥም በፊት ስላያቸው የሚያውቃቸው ቆነጃጅትና ባለሟሎች አዳራሹ ውስጥ ቆመው ተመለከተና በጣም ተገረመ። አዳራሹም በህልም ያየው አዳራሽ ሆኖ ከማግኘቱም በላይ መቅረዞቹ፣ ጌጣጌጦቹና የቤት ዕቃዎቹ እነዚያው ሆኑበት። አቡ ሐሰን ባጋጠመው ነገር እጅግ ስለተረበሸና ግራ ስለተጋባ እናቴ እንደነገረችኝ እውነትም ሰይጣን ተጠናውቶኛል፣ ምን ባደርግ ይሻለኛል እያለ ከራሱ ጋር ሲያወራ አዳራሽ ውስጥ የነበሩት ባለሟሎች አጠገቡ መጥተው ምን እንደሆነ ጠየቁት። እሱም አቡ ሐሰን የተባለ አንድ ተራ ሰው መሆኑን እያወቀ የከሊፋ ልብስ ለብሶ ቤተ መንግስት ውስጥ በመገኘቱ በጣም የተገረመ መሆኑን ነገራቸው። ባለሟሎቹም እነሱ የሚያውቁት ከሊፋቸው መሆኑንና አቡ ሐሰን የተባልኩ ሰው ነኝ የሚለው ምናልባት ያን ሌሊት ባየው አንድ መጥፎ ህልም ምክንያት ሊሆን እንደሚችል በአክብሮት ገለጹለት። አቡ ሐሰን ግን ባለሟሎቹ ያሉትን ሰምቶ ስላላመናቸው እናንተ አሁን ልታሳምኑኝ እንደምትሞክሩት እኔ ከሊፋ ያለመሆኔን በሚገባ አውቃለሁ። ጀርባዬን ብታዩ የተጋደሙ ጠባሳ ሰንበሮች ታገኛላችሁ። እነዚህ ሰንበሮች ሊፈጠሩ የቻሉት በህልም ዓለም ውስጥ ሳይሆን ከሊፋው ነኝ ብዬ ሰዎችን ለማሳመን በሞከርኩበት ወቅት እብድ ሐኪም ቤት ውስጥ በእውኔ ስለተገረፍኩ ነው ካለ በኋላ አንድ የቤተ መንግስት አገልጋይ የሆነን ሰው ጠርቶ እስቲ ለማንኛውም አሁን የምገኘው በህልም ወይም በእውን ዓለም ውስጥ መሆኑን ለራሴ ማረጋገጥ ስለምፈልግ ጆሮዬን አንድ ጊዜ ንከሰው ብሎ አዘዘው። አገልጋዩም ወደ አቡ ሐሰን ተጠግቶ ጆሮውን በኃይል ሲነክሰው አቡ ሐሰን በስቃይ ጮሆ ጆሮውን ከሰውየው አፍ መነጨቀ። ከዚያም አቡ ሐሰን እጅግ ግራ ተጋብቶና ተማቶበት የሚለውና የሚያደርገው ተደናግሮት ዝም አለ። በዚህም ጊዜም አዳራሽ ውስጥ የሚገኙት ሙዚቀኞች የዳንስ ዜማ አሰሙና ወንድና ሴት እየተያያዙ በመደነስ ተቀምጦበት በነበረው ወንበር ዙሪያ ያሽከረከሩ ጀመር። አቡ ሐሰንም ከሚደንሱት ቆነጃጅት መካከል ቀደም ሲል የሚያውቃቸውን ስላየ ንጉሳዊ የክብር ልብሱን ወርውሮ ከተቀመጠበት ብድግ ብሎ ተነሳና አብሯቸው ይደንስና ይቦርቅ ጀመር። በዚህን ጊዜም የሚካሄደውን ሁሉ ተደብቆ ይመለከት የነበረው ከሊፋ ከነበረበት ክፍል ወጥቶ አዳራሽ ውስጥ እየሳቀ ገባና ድምፁን ከፍ አድርጎ አቡ ሐሰን፣ በሳቅ ልትገድለኝ ነው እንደ የፈለግከው? አለው። የከሊፋው ድምፅ እንደተሰማ አዳራሽ ውስጥ የነበሩት ሰዎች ሁሉ ጸጥ አሉ። አቡ ሐሰንም እንደ ሌሎቹ ሰዎች ተናጋሪውን ሰው ለማየት ዞር ሲል ከሊፋውን አይቶ የሚያውቀውን የሞሱል ነጋዴ አገኘ ስለመሰለው እሱም እንደ ከሊፋው ከት ብሎ ስቆ አንተ የሞሱል ነጋዴ እንዴት ነው እባክህ በሳቅ የምገድልህ? አለው። ወዲያውኑ ግን በአዳራሽ ውስጥ ይገኙ የነበሩት ሰዎች ሁሉ እየሳቀ የገባውን ሰውዬ በታላቅ አክብሮትና ፍርሃት ሲያዩት ተመለከተና ትንሽ አሰብ አድርጎ አሃ፣ አሁን ነገሩ የገባኝ ይመስለኛል። ለመሆኑ በምን መንገድ ነው ሕሊናዬን እንድስት የተደረግኩት? ብሎ ጠየቀ። ከዚያም ከሊፋው አቡ ሐሰን ደርሶበት ስለነበረውና ስላደረገው ነገር ሁሉ በዝርዝር ካወጋለት በኋላ ሕዝቤ እንዴት እንደሚኖር በገዛ ዓይኖቼ ማየት ስለምፈልግ ብዙ ጊዜ መልኬን በዘዴ እየቀያየርኩና ተራ ሰው እየመሰልኩ በባግዳድ ከተማ ውስጥ መዘዋወር እወዳለሁ። ከአንተ ጋር በመጀመሪያ የተገናኘሁትና በቤቱ ወስደህ የጋበዝከኝ ዕለት የሞሱል ነጋዴ ልብስ ለብሼ ወደ ባግዳድ ከተማ የመጣሁ መንገደኛ መስዬ ስጓዝ ነበር። በቤት ተቀምጠን በምንወያይበት ጊዜም ለአንድ ቀን ከሊፋ መሆን እንደምትመኝ ስለነገርከኝ ጥሩ ሰው ስለመሰልከኝ ምኞትህ እንዲሰምር ስለፈለግኩ ነበር። ነገር ግን በዚህ ምክንያት በአንተ ላይ አንዳችም ጉዳት ይደርስብሃል ብዬ አላሰብኩም ነበር። በደረሰብህ ሁሉ በጣም አዝናለሁ። ጊዜያዊ ከሊፋ በነበርክበት አጭር ጊዜ ውስጥ የምታደርገውን ሁሉ እከታተል ስለነበር በብዙ ረገድ አድንቄሃለሁ። ሆኖም ባልጠበቅኩት መንገድ አንዳንድ ችግሮች ደርሰውብህ እንደነበር ስለተረዳሁ ልክስህ ስለምፈልግ ምን እንዳደርግልህ ትፈልጋለህ? አለው። አቡ ሐሰንም በትህትናና በአክብሮት ደርሶበት የነበረው መከራ በከፊልም ቢሆን ከከሊፋው መልካም ፈቃድ የመነጨ በመሆኑ የሚሰማው ክብርና ደስታ እንጂ ብስጭት እንዳልሆነ ከገለጸለት በኋላ የፈለግከውን ጠይቀኝ ስላሉኝም የምመኘው እስከ ዕድሜ ፍጻሜ ድረስ አገልጋይዎ መሆን ነው ሲል መለሰለት። ከሊፋውም በአቡ ሐሰን መልስ ተደስቶ ብዙ ገንዘብ እንዲሰጠውና በፈለገበት ጊዜ እሱ ዘንድ እንዲቀርብ ባለሟሎችን አዘዛቸው። አቡ ሐሰንም ከሊፋውን አመስግኖ ወደ ቤቱ ሄደና ደርሶበት ስለነበረው ማናቸውም ነገር ከሊፋ ሆኖ የነበረው በህልሙ ሳይሆን በእውኑ እንደነበር በዝርዝር ለእናቱ አወጋላት። ከዚያን ጊዜ አንስቶ አቡ ሐሰን ከሊፋው ቤተ መንግስት በየጊዜው እየተመላለሰ ከሊፋውንና ዙበይዳ ትባል የነበረችውን ባለቤቱን መጠየቅ አዘወተረ። ከጊዜ በኋላም ከሊፋውና ሚስቱ አቡ ሐሰን አይኑን ጥሎባት የነበረችውን አንዲት ኑዛቱል አዋዳት ትባል የነበረችውን ውብ አገልጋያቸውን ድረውለት ለትዳሩ መቋቋሚያም በርካታ ገንዘብ ሰጡት። ነገር ግን አቡ ሐሰንና ሚስቱ ያለ አቅማቸው በመንጠራራት የምቾትና የቅንጦት ኑሮ ይኖሩ ስለነበር ምንም ያክል ጊዜ አብረው ሳይቆዩ የነበራቸውን ገንዘብ ሁሉ ስለጨረሱ የሚለብሱትና የሚቀምሱት አጥተው ከባድ ችግር ላይ ወደቁ። በዚህ ሁኔታ ላይ እንዳሉ አቡ ሐሰን ከችግር አዘቅት መውጫ ሊሆናቸው የሚችል አንድ መላ አሰበና ሚስቱን ጠርቶ ገንዘብ ማግኛ የሚሆንን አንድ ዘዴ ስላገኘው የምትተባበሪኝ ከሆነ ለጊዜውም ቢሆን ከምንገኝበት ችግር ነፃ መሆን እንችላለን አላት። ሚስቱም የምትተባበረው መሆኗን ከገለጸችለት በኋላ ዘዴው ምን እንደሆነ ጠየቀችው። እሱም ዘዴው እኔና አንቺ በየተራ እየሞትን አንቺ ከዙበይዳ እኔ ከከሊፋው ለቀብራችን ስነ ስርዓት የሚውል እርዳታ ገንዘብ ማግኘት ነው አላት። ሚስቱም ምን ማለቱ እንደነበር በትክክል ስላልገባት ተቆጥታ ከፈለክ አንተ ራስህ ሙት እንጂ እኔ ይህን ዓለም ገና ስላልጠገብኩ መሞት አልፈልግም። የፈለገው አይነት ችግር ውስጥ ብገኝ ከመሞት መሰንበት ስለምመርጥ በጠየቅከኝ ረገድ ትተባበረኛለች ብለህ ተስፋ አታድርግ ስትል መለሰችለት። አቡ ሐሰንም ችኩል ስለሆንሽ እንሙት ብዬ ስናገር ምን ማለቴ እንደሆነ ሳላስረዳሽ አልተባበርም ማለትሽ ልክ አይደለም። እኔና አንቺ ከከሊፋውና ከዙበይዳ ገንዘብ ለማግኘት የምንሞተው ይምሰል እንጂ በእርግጥ እንሙት ማለት አልነበረም። በእርግጥ ከሞትንማ ከነሱ የምናገኘው ገንዘብ እንዴት ሊጠቅመን ይችላል? ይኸውልሽ እንዲህ ነው እንድናደርግ የምፈልገው። እኔ ፊቴን በራሴ ጥምጥም ሸፍኜ እግሬን ወደ መካ አቅጣጫ አድርጌ ልክ ለቀብር እንደተዘጋጀ አስከሬን ድርቅ ብዬ አልጋ ላይ እጋደማለሁ። ከዚያም አንቺ እያለቀስሽና ጸጉርሽን እየነጨሽ ወይም እንደዚያ የምታደርግ እየመሰልሽ ልብስሽን ቀዳደሽ ዙበይዳ ዘንድ ትሄጂና አቡ ሐሰን በድንገት ሞተብኝ ስትያት ደግ ስለሆነች ብዙ ገንዘብ በእርዳታ እንደምትሰጥሽ እርግጠኛ ነኝ አላት። ኑዛቱል አዋዳትም ባሏ ያለውን ሰምታ በእቅዱ ስለተስማማች እሱ አልጋቸው ላይ እንደ ሬሳ ድርቅ ብሎ ከተጋደመ በኋላ ልብሷን ቀዳዳና ጸጉሯን አንጨፋራ እያለቀሰች ዙበይዳ ዘንድ ሄዳ አቡ ሐሰን በድንገት ሞተ ብላ ነገረቻት። ዙበይዳም አቡ ሐሰንን በጣም ትወደው ስለነበር መሞቱን ስትሰማ አለቀሰችና ለቀብሩ ስነ ስርዓት ልዩ ልዩ ወጪ የሚውል ነው ብላ አንድ ከረጢት ሙሉ የወርቅ ዲናርና ለመከፈኛ የሚሆን በወርቀ ዘቦ የተለጠፈ ውድ ጨርቅ ሰጥታት ለወደፊቱ በማናቸውም ረገድ እንደምትረዳት ቃል ገባችላት። ኑዛቱል አዋዳትም ከቤተ መንግስቱ ወጣ እንዳለች የሐሰት እንባዋን ጠራርጋ እንዴት እንደቀናት ለባሏ ለመንገር በጥድፊያ ወደ ቤቷ ሄደች። በቤት እንደገባችም እየሳቀች ባሏ አስከሬን መስሎ ተኛበት ሄዳ አስነሳችውና ዙበይዳ የሰጠቻትን ወርቅና ወርቀ ዘቦ ጨርቅ አሳይታው በጣም ተደሰተ። ከዚያም ሚስቱ እስቲ እኔ ደግሞ አሁን የሞትኩ ልምሰልና አንተ ከሊፋው ዘንድ ሄደህ ሞተች ብለህ ነግረው ገንዘብ ለማምጣት ሞክር። እንደኔ በተሳካ ሁኔታ አስመሳይ መሆን ከቻልክ ብዙ ተጨማሪ ገንዘብ ማግኘት እንችላለን አለችው። አቡ ሐሰንም መቼም እናንተ ሴቶች እኮ ወንድ ጋር መፎካከር ትወዳላችሁ። የተጠቀምሽውን መላ በመጀመሪያ ያመጣሁት እኔ ሆኜ እንዴት አንቺ ያደረግሽውን ማድረግ ያቅተኛል ብለሽ ታስቢያለሽ? ካላት በኋላ እሷ የሞተች መስላ አልጋው ላይ ስትጋደም በሀገሩ ባህል ከባድ ሐዘን የደረሰባቸው ሰዎች እንደሚያደርጉት የራሱን ጥምጥም ፈቶ በእጁ ጠቅልሎ ያዘና ወደ ቤተ መንግስት ሄደ። በዚያን ጊዜም ከሊፋው ከአሜሪካኖች ጋር ተቀምጦ ስለ ከፍተኛ መንግስታዊ ጉዳዮች በመመካከር ላይ ይገኝ ነበር። አቡ ሐሰንም በማናቸውም ጊዜ ቢሆን ከሊፋው ዘንድ የመግባት ፈቃድ ስለነበረው በጉንጮቹ ላይ ይወርድ የነበረውን የሐሰት እንባ መጥረጊያ መሐረቡን በአንድ እጁ ይዞ በሌላው እጁ ደረቱን እየደቃ ወይኔ ወይኔ እያለ ሲገባ ከሊፋው ደንግጦ ምን እንደሆነ ጠየቀው። አቡ ሐሰንም እያለቀሰና ሲቃ እየተናነቀው ውድ ባለቤቱ ኑዛቱል አዋዳት በድንገት መሞቷን ነገረው። ከሊፋው በአቡ ሐሰን ሚስት ሞት የተሰማውን ከፍተኛ ሐዘን ከገለጸለት በኋላ አንድ ከረጢት ሙሉ የወርቅ ዲናርና የወርቅ ዘቦ መከፈኛ ጨርቅ እንዲሰጠው አዘዘ። አቡ ሐሰንም ተንበርክኮ ከሊፋውን አመሰገነና እንደ ሚስቱ ስለተሳካለት ተደስቶ ወደ ቤቱ ሄደ። ከሊፋውና ሚስቱ ዙበይዳ ሲገናኙ ከሊፋው የምትወጃት አገልጋይሽ የነበረችው የአቡ ሐሰን ሚስት ኑዛቱል አዋዳት በመሞቷ በጣም አዝናለሁ ሲላት ዙበይዳ ተገርማ ማን ነው ኑዛቱል አዋዳት ሞተች ብሎ የነገሮት? የሞተው እኮ ባሏ አቡ ሐሰን ነው ስትል መለሰችለት። ተሳስተሻል አለ ከሊፋው። አቡ ሐሰን በሕይወት እንደሚገኝ እርግጠኛ ነኝ። ዙበይዳም በስጨት ብላ አቡ ሐሰን መሞቱን በድጋሚ አረጋግጥልዎታለሁ። ሚስቱ ኑዛቱል አዋዳት በሕይወት መኖሯን ቅድም እዚህ መጥታ ስለ ባሏ መሞት ስትነግረኝ ሰምተው አብረውኝ ያለቀሱት ደንገጥሮቼ ሊነግሮት ይችላሉ። ለአቡ ሐሰን የቀብር ስነ ስርዓት የሚውል አንድ ከረጢት የወርቅ ዲናርና ለመከፈኛው ወርቀ ዘቦ ጨርቅ ስሰጣትም እነሱ አይተዋል አለች። ከሊፋውና ዙበይዳ ስለዚሁ ጉዳይ ሲጨቃጨቁ ከቆዩ በኋላ ከሊፋው መስሩር የተባለውን ጀንደርባውን ጠርቶ አቡ ሐሰን ቤት ሄዶ ከአቡ ሐሰንና ከሚስቱ ማን እንደሞተ አጣርቶ እንዲመጣ አዘዘው። በዚህም ጊዜም አቡ ሐሰንና ሚስቱ ቤታቸው ተቀምጠው ወደፊት ምን ማድረግ እንዳለባቸው ይወያዩ ስለነበር አቡ ሐሰን መስሩር ወደ ቤቱ ሲመጣ በሩቁ በመስኮት አየውና የመጣበት ምክንያት ማን እንደሞተ ለማጣራት መሆኑ ስለገባው መልእክተኛው ቤት ከመድረሱ በፊት አቡ ሐሰን ሚስቱ እንደ ሬሳ ደርቃ አልጋ ላይ እንድትጋደም አድርገው ከሊፋው በሰጠው ወርቀ ዘቦ ጨርቅ ሸፈናት። ከዚያም መስሩር በሩን ሲያንኳኳ ከፈተለትና መሪር ሐዘን እንደደረሰበት ሰው ፊቱን ኮሶ አስመስሎ አይኖቹን በመሐረብ እየጠራረገ ተቀበለው። መስሩር ቤት ገብቶ በወርቀ ዘቦ ጨርቅ ተከፍኖ አልጋ ላይ የተጋደመውን የምስል አስከሬን ከተመለከተ በኋላም በኑዛቱል አዋዳት ሞት የተሰማውን ጥልቅ ሐዘን ለአቡ ሐሰን ገልጾ ከሊፋው ዘንድ ሄደና ያየውን ነገረው። ከሊፋውም ይህን ሲሰማ ሚስቱን አየሽ፣ እንዳልኩሽ አቡ ሐሰን አልሞትም፣ የሞተችው ሚስቱ መሆኗን መስሩር አረጋግጧል አላት። ዙበይዳ ግን መስሩር የተናገረውን ስላላመነች አንድ ደንገጡሯን ጠርታ አቡ ሐሰን ቤት ሄዳ ማን እንደሞተ አረጋግጣ እንድትመጣ አዘዘቻት። አቡ ሐሰንም ደንገጡሯ ስትመጣ በሩቁ በመስኮት ስላያት ዙበይዳ እንደላከቻት ገባውና በተራው አልጋው ላይ እንደ ሬሳ ተዘረጋና ሚስቱ በወርቀ ዘቦ መከፈኛ ጨርቅ ሸፈነችው።
ደንገጡሯ ቤት ስትገባ ኑዛቱል አዋዳት የሐሰት እንባዋን እያነሳች አልጋው ራስጌ ቆማ ስላየቻት የተሰማትን ሐዘን ገልጻና አጽናንታት የአቡ ሐሰንን መሞት ለከሊፋውና ለሚስቱ ለመንገር ወደ ቤተ መንግስት ተመለሰች። ከሊፋውና ዙበይዳም በደንገጡሯ አባባል በጣም ግራ ተጋቡ። ሁለቱም ልከዋቸው በነበሩት መላእክተኞች እውነተኛነት ያምኑ ስለነበር ራሳቸው አቡ ሐሰን ቤት ሄደው ማን እንደሞተ ለማረጋገጥ ተስማሙና ወደ አቡ ሐሰን ቤት አመሩ። በዚህን ጊዜም አቡ ሐሰንና ሚስቱ ሶፋ ላይ ጎን ለጎን ተቀምጠው ምን ማድረግ እንዳለባቸው ይመካከሩ ስለነበር አቡ ሐሰን ከሊፋውና ዙበይዳ ታጅበው ወደ ቤቱ ሲመጡ በሩቅ በመስኮት አይቷቸው ለሚስቱ መምጣታቸውን ሲነግራት በጣም ደንግጣ ጉድ ፈላብን፣ ምን ማድረግ ይሻለናል አለችው። አቡ ሐሰን ግን ምንም ሳይረበሽ በረጋ አነጋገር ቀደም ሲል ምን ተባብለን እንደነበር ረሳሽ እንዴ? አሁን የሚያዋጣን ሁለታችንም የሞትን መስለን አልጋው ላይ ጎን ለጎን እንደ ሬሳ መዘረር ነው። ከሊፋውና ሚስቱ እዚህ ከገቡ በኋላ አንድ ልጠቀም ያሰብኩት መላ አለኝ። እንዳካሄዳቸው እዚህ ለመድረስ ረዘም ያለ ጊዜ ስለሚወስዱ ቤታችን ከመድረሳቸው በፊት በደንብ መዘጋጀት እንችላለን ብሏት ሁለቱም በወርቀ ዘቦ መከፈኛ ጨርቅ ሰውነታቸውን ሸፋፍነው ጎን ለጎን አልጋው ላይ ተጋደሙ። ሰዎቹ አቡ ሐሰን ቤት አጠገብ ሲደርሱም ፊት ፊት ቀድሞ ይሄድ የነበረው መስሩር በሩን ከፍቶ ከሊፋው ባለቤቱና ተከታዮቻቸው ሲገቡ አልጋው ላይ የተጋደሙትን በወርቀ ዘቦ ጨርቅ የተከፈኑትን ሁለቱን የምስል አስከሬኖች አይተው ደነገጡና ለጥቂት ጊዜ ማንም ሳይናገር ክፍሉ ውስጥ ጸጥታ ሰፈነ። ከዚያም ዙበይዳ በሐዘን ድምፅ ከሊፋውን ለካስ የሞቱት ሁለቱም ናቸው። ቅድም የምወዳት አገልጋይ ሞተች ብለው ሲነግሩኝ አላመንኩም ነበር። ኑዛቱል አዋዳት ባሏን አቡ ሐሰንን በጣም ስለምትወደው ልትሞት የቻለችው በሱ ሞት ምክንያት በተሰማት ከባድ ሐዘን ምክንያት መሆን አለበት አለችው። ከሊፋውም እኔ እንደሚመስለኝ በመጀመሪያ የሞተችው ኑዛቱል አዋዳት መሆን አለባት። አቡ ሐሰንን የገደለው የሚስቱ ሞት ያስከተለበት መሪር ሐዘን እንደሆነ እርግጠኛ ነኝ ሲል መለሰላት። ዙበይዳም እዚህ ላይ ተሳስተዋል፣ ቀድሞ የሞተው አቡ ሐሰን ነው። ደንገጡሬ ቅድም እዚህ መጥታ አይታ ኑዛቱል አዋዳት ባሏ አስከሬን አጠገብ ቆማ ታለቅስ እንደነበር ስትነግረኝ እርስዎ ራስዎ ሰምተዋል ብላ መለሰችለት። ከሊፋውም ሚስቱ ያለችው ልክ መሆኑን ተረድቶ በጣም ግራ ተጋባና ከነዚህ ከሁለቱ ሰዎች መጀመሪያ ማን እንደሞተ የሚነግረኝ ሰው ቢኖር 1000 የወርቅ ዲናር እሸልመው ነበር ብሎ ተናገረ። በዚህን ጊዜም አቡ ሐሰን በወርቀ ዘቦ ጨርቅ እንደተሸፈነ ድምፁን ከፍ አድርጎ ግርማዊ ሆይ፣ በመጀመሪያ የሞትኩት እኔ ነኝ። ማን በመጀመሪያ እንደሞተ እኔ ስለነገርኩት ቃል በገቡት መሰረት 1000 የወርቅ ዲናር ይስጡኝ ካለ በኋላ እሱና ሚስቱ ተሸፍነውበት የነበረውን ጨርቅ ወርውረው ከአልጋው ዘለው ወረዱና አቡ ሐሰን ከሊፋው እግር ስር፣ ሚስቱ ደግሞ ዙበይዳ እግር ስር ተንበርክከው ይቅርታ እንዲደረግላቸው ለመኑ። በመጀመሪያ ከሊፋውና ሚስቱ እና አቡ ሐሰን በእርግጥ ሞተው ታምራዊ በሆነ ረገድ ከሞት የተነሱ መስሏቸው ደነገጡ። ሆኖም ጥቂት ቆይተው ነገሩ ቀልድ መሆኑ ገባቸውና የቀልዱ መንስኤ ምን እንደሆነ እንዲነግረው ከሊፋው አቡ ሐሰንን ጠየቀው። አቡ ሐሰንም እኔና ሚስቴ ይህን ዘዴ መጠቀም የተገደድነው ከእርሶና ከዙበይዳ ችሮታ አግኝተን የነበረውን ብዙ ገንዘብ ከአቅማችን በላይ በሆነ የቅንጦት ኑሮ በመኖር ጨርሰነው ከባድ ችግር ላይ ወድቀን ስለነበረ ነው። ለዚሁም ግርማዊነቶ በተለመደው መሐሪነቶ ይቅር እንዲሉን እንለምናለን ሲል መለሰ። ከሊፋውና አብረውት የነበሩትም ሰዎች አቡ ሐሰን ያለውን ሰምተው ከት ብለው ከሳቁ በኋላ ከሊፋው አቡ ሐሰንን ባለመሞታችሁ ደስ ስላለኝ ከሙሉ ልቤ ይቅር ብያችኋለሁ ብሎ ለባልና ለሚስቱ 1,000 የወርቅ ዲናር እንዲሰጣቸው አዘዘ። ከዚያም አቡ ሐሰንና ሚስቱ ኑዛቱል አዋዳት ከችግራቸው ለዘለቄታ ወጥተው ሞት እስኪለያያቸው ድረስ በተድላና በደስታ አብረው ኖሩ። ስላዳመጣችሁ ከልብ አመሰግናለሁ። አዘጋጅቼ ያቀረብኩላችሁ አድማስ ነበርኩ። በቀጣይ ትረካ እስከምንገናኝ መልካም ጊዜ።